OMN, OMN, ulfaadhu. OMN, dagaagi. OMN, OMN, ulfaadhu. Irra nu aansite.
Hawaasa Oromoo magaalaa Vaankooveriif naannawa ishii jiraattan maraaf, hawaasni Oromoo Kaanaadaa kutaa bulchiinsa Biriitish Kolombiyaa magaalaa Vaankoover koree qindeessituu deeggarsaa OMN wajjin ta'uun Gurraandhala 20 bara 2022 waaree booda sa'a 12 walakkaarraa jalqabuun sagantaa deeggarsa OMN marii hawaasaa qopheessuun isin eegaa jiru. Deeggarsa miidiyaa uummata bal'aa OMN fi marii hawaasaa kana irratti uummanni Oromoo magaalaa Vaankooverii fi naannoo ishee jiraattan martuu affeeramtanii jirtu jedhu koreen qindeessituu sagantichaa. Keessummoonni sagantaa kana irratti argaman daayireektara ol'aanaa OMN Muhammad Abdoosh, gulaalaa muummee OMN Dajanee Guutamaa, gaazexeessituu OMN Asiyaa Muhammadiif obbo Abdul Aziz Daatuuti. Teessoon Polish Community Center 4015 Street, Vancouver, BC V5V4E6. Odeeffannoo dabalataatiif lakkoofsa bilbilaa kanneeniin koree qindeessituu sagantichaa qunnamuu dandeessu. OMN tumsuun qabsoo uummata bal'aa tumsuudha. Koree qindeessituu sagantichaa, Vancouver, British Columbia, Canada.
Jira. እዚህ ውስጥ ውሻ አለ። ስንሞት እዚህ ውስጥ ውሻ አለ እየተባለ ነው። ውሻው ማን ነው? As keessa sareen jira ይሉናል። As keessa sareen jira፣ እዚህ ውስጥ ውሻ አለ። ስንሞት እዚህ ውስጥ ውሻ አለ እየተባለ ነው። ውሻው ማን ነው?
ትግል ካጠናቀቅን በኋላ ወደ ቤታችን አይደለም የምንመለሰው። ሌላ ፊታችንን የምናዞርበት፣ ሌላ ደግሞ እንደ ሀገር የምንዘምትበት ጉዳይ አለ። እሱም ደግሞ በተለይ ሸኔ በኦሮሚያ ላይ ያለው የሸኔ እንቅስቃሴ ነው። የአክራሪ ቄሮች እንቅስቃሴ ነው። ስለዚህ በዛም ላይ ፋኖም ልክ ትግራይ ድረስ ገብቶ፣ ትግራይ መግባት ካስፈለገ ትግራይ ድረስ ገብቶ የህወሓት ሰራዊትን መበተን አለበት እንደሚባለው ሁሉ ያ ነገር ከተጠናቀቀ በኋላ ወደ ኦሮሚያ መግባት ገብቶ ሸኔን እንደዚሁ ትጥቅ ማስፈታት ያስፈልጋል፣ መበተን ያስፈልጋል። ሸኔና ሌሎች አክራሪ ኃይሎችም ማለት ነው።
ሰላም ጤና ይስጥልን። የተወደዳችሁ አድማጮቻችንና ተመልካቾቻችን፣ ከዚህ በላይ የሰማችሁት እንግዲህ የአዲስ አበባውን የፋኖ አዛዥ እና ምክትሉን ነበር። እንግዲህ በኦሮሚያ ከ3 ዓመታት በላይ ሲካሄድ የቆየው ወረራና ጦርነት አሁንም ተጠናክሮ መቀጠሉን እያየን ነው። በምርኮኞቹ አባ ዱላ ገመዳና ባጫ ደበሌ ደደቢት ዋሻ ውስጥ የተፈጠረው ኦፒዲኦ ትላንት ለህዝባዊ ወያኔ ሓርነት ትግራይ፣ ዛሬ ደግሞ ለቀኝ አክራሪ ተስፋፊና ጨፍላቂ ቡድን በመላላክ ኦሮሚያን የሰቆቃ ማዕከል በማድረግ ላይ ይገኛል። የሰሊጥ አርበኞችና ዘራፊ ተስፋፊ ቀኝ አክራሪ ጽንፈኞች በኦሮሚያ መሬት ለመቀራመት ፋኖ የተባለውን አሸባሪ ቡድን እንደሰማችሁት ወደ ኦሮሚያ አሰማርተው ቢያንስ ከ100,000 በላይ የሚሆኑ ዜጎችን አፈናቅለው የራሱን ልሙጥ ባንዲራ በመትከል ላይ ይገኛል። በተለይ በወለጋ ኦፒዲኦ ኦነግ ሸኔ እያለ የኦሮሞን ሕዝብ ያዋክባል። ጽንፈኛ ተስፋፊ አክራሪ ቡድኖች ደግሞ ዱካውን ተከትለው ህዝቡን ይገላሉ፣ መሬቱን ይቀማሉ፣ ድራማ ይፈበርካሉ። በአጠቃላይ በመላ ኦሮሚያ በተለይ ደግሞ በወለጋ ከ100,000 የሚበልጡ የኦሮሞ ዜጎች ተፈናቅለው ለከፍተኛ ችግርና ሰቆቃ ሲዳረጉ የሌላውን ለቅሶ ጩኸት ሬሳ መቀማት የለመደው ጨፍላቂ ተስፋፊ ጽንፈኛ ቡድን በወለጋ ኦሮሞዎች ላይ አጸያፊ ድራማ በመስራት ላይ ይገኛል። ኦፒዲኦ ኦነግ ሸኔ በማለት ይገላል፣ ያፈናቅላል። ፋኖ የተባለው አሸባሪ ቡድን ደግሞ ኦሮሞን ይገላል፣ ያፈናቅላል፣ ሀብት ይዘርፋል፣ ቤት ንብረት ያቃጥላል፣ ተመልሶ ድራማ ይሰራል።
እንግዲህ የዚህ ሁሉ ድራማ ዋናው ዓላማው ምንድን ነው? ከዚህ በስተጀርባ ያለው ምንድን ነው የሚለውን ዛሬ በስፋት የምንቃኝ ይሆናል። ከእኔ ጋር አሁን በመስመር ላይ የሚገኘው ያያ በሽር ነው። ያያ በሽር፣ እንኳን በሰላም ወደ ፕሮግራሙ መጣህ እላለሁኝ። በቀጥታ ወደዚህ ዝግጅት ከመግባታችን በተለይ በወለጋ ላይ እየተፈጸመ ያለውን ሰቆቃ ወደዛ ከመሄዳችን በፊት በተለይ በሳውዲ አረቢያ ያሉ ዜጎች ያሉበትን ሁኔታ በትንሹ እንቃኛለን። ሰሞኑን ሰፊ coverage ስንሰጥ ነበር። ያንተንም ሀሳብ እናክልበታለን። ከዛ በፊት ግን የነሱን ድምፅ ትንሽ አሰምተን ወደ ያያ መለሳለሁ። ከዛም በስፋት የምናተኩረው በተለይ በወለጋ ላይ እየተፈጸመ ያለውን ወረራና ሰቆቃ፣ መፈናቀል፣ ከቤት ንብረት መጋየትንና ሌሎች ጉዳዮችን እናያለን። እስኪ በቀጥታ ምን development አለ? ሰሞኑን ከተነጋገርን በኋላ በሳውዲ አረቢያ ዜጎች ላይ እየተፈጸመ ያለው ግፍ ምን ይመስላል? ከበፊቱ
ራቁቱን ነው፣ ብርድ ነው። በዛ ላይ مكيف እንደተከፈተ ነው። ብርድ ልብሳችን በሙሉ ካርቶን የምንተኛበት እንዳለ በላጥ ነው። እዩት። ይኸው ወንድሞቻችሁን እንዴት አድርገው እንደሚበድሉን እዩልን። በእናታችሁ እዩልን፣ ጉዳችን እዩልን፣ የእስር ቤት ጉድ። ምክንያቱም ጥቁር ኪስ፣ زبالة ኪስ ወደ ውጪ ወደ ሚዲያ ስለወጣባቸው አረቦቹ በሙሉ ስላዩት፣ አሁን ግን ህዝባችን ላይ ይኸው እንደዚህ አይነት ጨዋታ እየተጫወቱበት ነው ያሉት። ይኸው እኛን እዩን፣ የበደሉን በደል እዩልን። ይኸው ጥቁር ኪስ አሁን ዛሬ ቀን ማለት ነው ለካቲት 5 ነው ያለው ዛሬ በ5 ለካቲት 5 ላይ ማለት ነው በኢትዮጵያ አቆጣጠር። ስለዚህ ያለው እንትን እንድታዩልን ነው ዛሬ ቀን ቀረጻ ያደረግነው። ይሄም ጀዋላችን ተወስዶብናል። ያለው ልብስም ይኸው ለህዝቡ እንዳለ ራቁቱን ነው ያለው። ጥቁር ኪስ እንዳይተላለፍ ወይ ደግሞ በሚዲያ ላይ እየተላለፈ ስለከረመ ጥቁር ኪስ አውጥተው ወስደዋል። በፍጹም ጥቁር ልብስ ጥቁር ኪስ ራሱ የምንለብሰው ኪስ ተወስዶብናል። የሚነጠፍ ነው የምንለብሰው ነው ምንጣፋችን ነው። ስለዚህ ተወስዶብናል። እባካችሁ እባካችሁ share አድርጉ፣ share አድርጉ።
እንግዲህ
ቀጥታ አሁን ሁኔታውን ለማሳወቅ ምናል
ቀደም ሲል እነኚህ እስረኞች ለአንድ ዓመት ያክል ሲሰቃዩ ነበር። አሁን ልብስ ስለሌላቸው በ50 የሳውዲ ሪያል በ50 ሪያል እየገዙ ጥቁር ላስቲክ ሲለብሱ ነበር። ያ በሚዲያ በመታየቱ ያን እንግዲህ እንደተወሰደባቸው ነው እየተናገሩ ያሉት። በአጠቃላይ እስኪ ይሄኛውን ሁኔታ የራስህን አስተያየት አክልበትና ወደ ዛሬው ዋናው ዝግጅት እናልፋለን።
አመሰግናለሁ ደጀኔ ስለጋበዛችሁኝ። እንግዲህ በሳውዲ የሚገኙት የኢትዮጵያ ዜጎች ያሉበት ሁኔታ በተደጋጋሚ ስናነሳው የቆየነው ነገር ነው። ትልቅ tragedy ነው ይሄ። በዓለም ላይ እንደዚህ የሰው ሀገር ዜጎች በሆነ መንግስት ስር እንዲህ ሲደረጉ ይሄ የሁለተኛው ዓለም ጦርነት ጊዜ የነበረውን የምርኮኞች አያያዝ የሚያስታውስ አይነት ነገር ነው ማለት ይቻላል። እና ይህ በ21ኛው ክፍለ ዘመን የሰው ልጅ እንደዚህ አይነት አያያዝ ሲደረግለት፣ ኢሰብአዊ የሆነ treatment ሲደረግለት የግድ የዚህ አገር ዜጋ መሆንን አይጠይቅም። ለማዘን ወይ ደግሞ ይሄ ነገር ፍጻሜ እንዲያገኝ ለማድረግ የሰው ልጅ መሆን ብቻ በቂ ነው። ግን የሚያሳዝን ነገር ሆኖ እነዚህ ሰዎች attention አላገኙም። አይደለም በዓለም ሕዝብ የኔ ዜጎች ናቸው በሚለው በኢትዮጵያ መንግስት ራሱ ምንም አይነት የነሱ ጉዳይ የፖለቲካም ይሁን ወይ የሰብአዊ ጉዳይ ተደርጎ ሲነገር በሚዲያው አየር ተሰጥቶት ሲነሳ አንሰማውም። ይሄ የሚያሳየው ምንድን ነው? መንግስት ነኝ የሚለው አካል responsible እንዳልሆነ ነው ለዜጎቹ ደህንነት ማለት ነው። አገር ውስጥ ላሉትም ሆነ በውጭ ለሚገኙት። እንግዲህ ለስሙ ኤምባሲ አለ። የኢትዮጵያ መንግስት ኤምባሲ ነኝ የሚል አካል ሳውዲ ውስጥ አለው። ኤምባሲ ብቻ ሳይሆን ቆንስላም አለው ጅዳ ማለት ነው ካልተሳሳትኩኝ። ዋናው የኤምባሲ አስፈላጊነት በዲፕሎማሲ ስርዓት ውስጥ የዛን ዜጎች እዛ አገር ላይ ያሉት እንግዲህ የመንግስት ከመንግስት ጋር ያለውን ግንኙነት ብቻ ሳይሆን የዛ አገር ዜጎች ኢትዮጵያ ኤምባሲውን ሳውዲ ውስጥ ኢትዮጵያውያን እዛ አገር ውስጥ እንዴት ነው የተያዙት፣ ምን አይነት አያያዝ እየተደረገላቸው ነው፣ ምን አይነት ችግር ደርሶባቸዋል የሚለውን ነገር መከታተል ነው ማለት ነው። ቀላል ምሳሌ ልንገርህ። ኢትዮጵያ ውስጥ አሁን በቅርቡ በተነሳው በተስፋፋው የፖለቲካ conflict ምክንያት የአሜሪካ መንግስት ዜጎቹን እንዴት እንደሚያስወጣ በየቀኑ እንትን ማብራሪያ ሲሰጥ ነበረ፣ ሲገልጽ ነበረ። የአየር የአይሮፕላን ወይ ደግሞ የቲኬት የተለያዩ ነገሮች facility ዎች እንዴት እንደተዘጋጁ፣ ዜጎቹ ምን ማድረግ እንዳለባቸው በየቀኑ ሲያብራራላቸው እንደነበረ እናስታውሳለን ማለት ነው። ይሄ አሁን ከአንድ ሀገር ኤምባሲ የሚጠበቀው እንደዚህ አይነት እንቅስቃሴ ነው። ኢትዮጵያ ሳውዲ ውስጥ ኤምባሲ ያለኝ ብላ ለመናገር አትችልም። ምክንያቱም ኤምባሲውም ይሁን ዋናው መንግስት ፊንፊኔ ያለው እነዚህ ዜጎች ዜጎቼ ናቸው ብሎ ስለማያይ፣ ምናልባት አብዛኞቹ ኦሮሞ ስለሆኑ አይ እኔን አይወዱኝም አይደግፉኝም ከሚልም ሊሆን እንደሚችል ብዙ ጊዜ እየተነሳ ሲነገር ቆይቷል። እና የሳውዲ መንግስት ተጠያቂ ሊሆን ይችላል። በሀገሩ ላይ የሰው ሀገር ዜጎችን እንዲህ ባለ human ባልሆነ መንገድ እንደዚህ treat ሲያደርጋቸው ተጠያቂ ሊሆን ይችላል። ግን የሚጠይቀው አካል የለም። ምክንያቱም ከ Western ጋር በጣም የሚቀራረብ መንግስት ነው። እዛ ሀገር ውስጥ ያለውን የሰብአዊ መብት ጥሰት የሚጠይቀው የለም። እኛ መጠየቅ ያለብን አገር አለን የምንል ከሆነ አገራችን ላይ መንግስት ነኝ ብሎ የተቀመጠው አካል ለእንደዚህ ዜጎች መፍትሄ ማምጣት መቻል አለበት። ለራሱ ትራንስፖርት አዘጋጅቶ ማስመለስ የማይችል ከሆነ የዓለም ሕዝብን መጠየቅ ይችላል። የዓለም መንግስታትን መጠየቅ ይችላል። ብዙ እንደዚህ አይነት ነገር እርዳታ ማድረግ የሚችሉ institution ኖች አሉ ዓለም ላይ፣ NGO ም አለ፣ መንግስታዊ ያልሆኑ ወይ ደግሞ በ UN ስር የሚተዳደሩ አሉ። እና ዋናው ነገር attention አላገኙም እና በቃ አሁን በዚህ መልኩ እስከ መቼ ነው የሚቀጥሉት የሚለው ነው አሁን የሚያሳስበው። እና ብዙ የማህበራዊ ሚዲያ ዘመቻ እየተደረገ ነው። ዋናው ግን ማተኮር ያለበት እኔ ያለኝ መልእክት የኢትዮጵያው የብልጽግና መንግስት ላይ መሆን አለበት። በዋና 90% ጫናው ማረፍ ያለበት መንግስት ነኝ ብሎ አገር ውስጥ ባለው ላይ መሆን አለበት። እንደምናስታውሰው አብይ አህመድ መጀመሪያ ጊዜ ስልጣን ሲይዝ በጣም ለስደተኞች ተቆርቋሪ መስሎ ለመታየት ሞክሮ ነበረ። የተለያዩ ሀገሮች፣ አረብ ሀገሮች፣ ጎረቤት ሀገሮች እየሄደ በራሱ አይሮፕላን ስደተኞችን ጭኖ ሲያስገባ እናስታውሳለን፣ ከ3 ዓመት በፊት ማለት ነው። ዛሬ ግን እንደዚህ አይነት ነገር ሲከሰት አይደለም በአይሮፕላን ጭኖ ራሱ በራሱ አይሮፕላን ጭኖ ማምጣት ይቅርና ካለው ከሀገሩ ከሳውዲ መንግስት ጋር ጥሩ ግንኙነት እያለው እነዚህ ዜጎች ግን ያሉበት አሰቃቂ ህይወት ምንም ሊታወቃቸው ሊታያቸው አልቻለም ማለት ነው። እና በዋናነት የህዝቡ ተቃውሞ የ social media ው ዘመቻ ማተኮር ያለበት ብልጽግና ተብዬው መንግስት ላይ መሆን አለበት ለማለት ነው። ደጀኔ።
ጥሩ፣ እንግዲህ በብዛት ሰሞኑን cover አድርገን ነበር። ብዙ ሰዎችን አስተያየት ሰጪዎችም ችግሩ ከብልጽግና መሆኑን ነው። እንደውም ስደተኞቹ ከአቅማቸው በላይ ሲሆን ብልጽግና ዜጎችን መቀበል ፍላጎት ከሌለው በተለይ ለተባበሩት መንግስታት ከፍተኛ ኮሚሽን እና ለሰብአዊ መብት ድርጅቶች እባካችሁን ጩሁልን እያሉ ናቸው። ድምፃቸውን እንደምታሰሙ ተስፋ እናደርጋለን። እስኪ ወደ ወለጋው እና በአጠቃላይ በኦሮሚያ እየተፈጸመ ያለው ወረራ፣ በተለይ ደግሞ ባለፉት 3 ዓመታት እየተካሄደ ስላለው ጦርነት እናንሳ። ከዛ በፊት ማዲ እስኪ ቀደም ሲል ያስደመጥነውን የተስፋፊዎችን በጨፍላቂዎችን አስተያየት እንስማና፣ ምክንያቱም የአንዱ ጨፍላቂ ወይም ጽንፈኛ ቡድን አስተያየት የአጠቃላይ የጽንፈኛ ቡድኑን እና የቀኝ አክራሪውን ቡድን ሀሳብ ስለሚያንጸባርቅ እንደገና ቀደም ሲል ያዳመጥነውን እስኪ አስደምጠንና ወደ ውይይታችን እናልፋለን።
ይሉናል። As keessa sireen jira ይሉናል። As keessa sireen jira። እዚህ ውስጥ ውሻ አለ። ስንሞት እዚህ ውስጥ ውሻ አለ እየተባለ ነው። ውሻው ማን ነው?
የአንድነቱን ትግል ካጠናቀቅ በኋላ ወደ ቤታችን አለ የምንመለሰው። ሌላ ፊታችንን የምናዞርበት ሌላ ደግሞ አንድነቱን ትግል ካጠናቀቅ በኋላ ወደ ቤታችን አለ የምንመለሰው። ሌላ ፊታችንን የምናዞርበት ሌላ ደግሞ እንደ ሀገር የምንዘምትበት ጉዳይ አለ። እሱም ደግሞ በተለይ ሸኔ በኦሮሚያ ላይ ያለው የሸኔ እንቅስቃሴ ነው። የአክራሪ ቄሮች እንቅስቃሴ ነው። ስለዚህ በዛም ላይ ፋኖም ልክ ትግራይ ድረስ ገብቶ ትግራይ መግባት ካስፈለገ ትግራይ ድረስ ገብቶ የህወሓት ሰራዊትን መበተን አለበት እንደሚባለው ሁሉ ያ ነገር ከተጠናቀቀ በኋላ ወደ ኦሮሚያ መግባት ገብቶ ሸኔን እንደዚሁ ትጥቅ ማስፈታት ያስፈልጋል፣ መበተን ያስፈልጋል።
ለሚበደለው፣ ለሚገፋ፣ ግፍ ውስጥ ላለ ህዝብ
እስኪ ይሄን በኋላ እንመለስበታለን። መሀዲ፣ እንግዲህ እንደዚህ የከሰሩ ፖለቲከኞችን አምጥተን ብዙ ትኩረት ለመስጠት ወይ ደግሞ ትኩረት እንዲያገኙ ማድረግ አስፈላጊ ባይሆንም የሚያስተላልፏቸው እና የሚረጩት መርዝ በጣም አደገኛ በመሆኑ ነው። እና በተለይ እነኚህ እስክንድር ነጋ እና ምክትሉ በኦሮሚያ ላይ እንግዲህ በተለያዩ መንገድ አንዱ በቋንቋ ነው የመጣው። በትክክል ቋንቋውን እንኳን አያውቅም። ሁለተኛ ነገር ደግሞ ወደ ኦሮሚያ እንዘምታለን፣ የምናዘምተውም ፋኖ ነው ያለው። በእርግጥ እስክንድር ነጋ በአዲስ አበባ የፋኖ አዛዥ መሆኑ ነው እየተነገረ ያለው። ፍንፍኔ አላልኩም። በአዲስ አበባ የፋኖ አዛዥ። እስኪ እነኚህን እና ሌሎች ትርክቶች፣ ሌሎች ንግግሮች ይሰማሉና እነኚህን እንዴት አያቸው? በአሁኑ ሰዓት በተለይ በምዕራብ ኦሮሚያ ላይ እየተካሄደ ያለውንም ማፈናቀል፣ ጦርነት፣ ወረራስ እንዴት አየኸው?
ይሄ በጣም የሚያሳስብ አካሄድ ነው። እንግዲህ አዝማሚያው ወዴት እንደሆነ በጣም የሚያሰጋ ነው። ከፍተኛ የእርስ በርስ እልቂት loom እያደረገ ነው እዛ ሀገር ላይ። ሁኔታዎቹን ደግሞ facilitate የሚያደርገው ዞሮ ዞሮ ያው ፌዴራል መንግስት ነው ማለት ይቻላል። ምክንያቱም እንደዚህ በግልጽ ሚዲያ ላይ ወጥተው በጣም ሀሰተኛ በሆነ መልኩ አንድን ህዝብ ለማጠልሸት የሚንቀሳቀሱትን የፖለቲካ መሪዎች ሁሉ በእጃቸው ሁሉ በደጃቸው እንዲሆን ያመቻቸላቸው መንግስት የሚባለው አካል ነው። ትላንትና እስክንድር ነጋ እስር ቤት ነበረ፣ ተፈቷል። ከተፈታ በኋላ እንዴት ምን
እና ሌሎች አክራሪ ኃይሎችም ማለት ነው።
Responsibility የማይሰማው አይነት አገላለጽ ወይ ደግሞ የፖለቲካ ፍላጎት ሲያሳይ ሀይ የሚለው አካል እንደሌለ በተግባር እያየን ነው ማለት ነው። እና እንደውም ሲብስበት ነው ያየነው ከእስር ቤት ሲወጣ። ከእነሱ ጋር የተፈቱት የኦሮሞ መሪዎች ዛሬ almost ወደ አንድ ወር እየተጠጋ ባለ ጊዜ ውስጥ ሚዲያ አጥተው ሳይሆን የመናገር ራሳቸው mind ኣቸውን ለመናገር ሁኔታዎች ያልተመቻቹላቸው በመሆኑ ዝምታን መርጠው እስከዛሬ በቆዩበት ኢትዮጵያ ውስጥ እነዚህ ሰዎች ግን በዚህ መልኩ ያውም በጣም ከእውነት በራቀ፣ ለምሳሌ አሁን ይሄ የባልደራስ ሁለተኛው መሪ ሰውዬ የሚናገረው ነገር ስሬና ሰሬ ማለት በኦሮምኛ ልዩነት እንዳለው በእነሱ ፓርቲ ውስጥ በለው ወይ የነሱ ደጋፊ ውስጥ አንድ ሰው ኦሮምኛ የሚችል የለም ወይ የሚል ጥያቄ ያስነሳል። እና ምናልባት የኦሮምኛውን ትክክለኛ ትርጉም አለማወቅ ሳይሆን intentionally ይሄ ነገር እየተደረገ ለፕሮፓጋንዳው ማሳመሪያ ተብሎ በቃ ይሄ ኦሮሞ ሕዝብ የሚባለውን እንደ ጭራቅ ለመፈረጅ ካለው ፍላጎት የተነሳ በዚህ መልኩ ሚዲያ ላይ ቀርበው ሚዲያውን ተጠያቂ አይደለም። አሁን ለምሳሌ እዚህ ጋር አሁን የእኛ ሚዲያ የሚባል ላይ ሲተላለፍ እያየሁት ነበረ። እነዚህ ሚዲያዎችም ፍቃድ ተሰጥቷቸው በኢትዮጵያ ፕሬስ ድርጅት ሆን ተብሎ እነዚህ ድጋፍ እና ፍቃድ ተሰጥቷቸው እንደ ልባቸው broadcast ሲያደርጉ responsibility የሚሰማቸው እንደዚህ ለምሳሌ እንደ ኦኤምኤን አይነት ሚዲያዎች እንደዚህ ያሉትን የጥላቻ ንግግሮችን ራሱ እንዳገኘው ዝም ብሎ broadcast ከማድረግ ለሚቆጠብ እና ኃላፊነት ለሚሰማቸው ሚዲያዎች የተነፈገን ፈቃድ እንደዚህ ህዝብን ከህዝብ ለማጫረስ ለሚፈልጉ የፖለቲካ መሪዎች ግን እንደዚህ ከፍተው ይሰጧቸዋል ማለት ነው። እና ይሄ ራሱ የሚያሳየው ምንድን ነው?
የፌዴራል መንግስት የሚባለው ዞሮ ዞሮ ከተጠያቂነት አያመልጥም። እዚህ ጋ አሁን እነ እስክንድርን ብቻ አይደለም ተጠያቂ የምናደርገው፣ ወይ ሁለተኛውን ሰው አይደለም፣ ወይ ሌሎቹንም አይደለም። የምናየው በዚህ የፖለቲካ ማህበረሰብ ውስጥ elite ኡም ordinary የሚባለው የማህበረሰብ ክፍልም የሚያደርጉትን የሚያሰራጩትን የጥላቻ ንግግር ስናየው በቃ ምንም አይነት ልዩነት እንደሌለ፣ በተማረውና ባልተማረው ወይ ደግሞ የፖለቲካ መሪ በሚባለውና በተመሪው መካከል ልዩነት እንደሌለ እናያለን። እነዚህ ነገሮች ደግሞ እየተሰራጩ ያሉት መንግስት በሚቆጣጠረው የኢትዮጵያ ፕሬስ ድርጅት ፈቃድ አማካኝነት ነው እንጂ ተራ YouTuber እንኳን እንደዚህ አይነት ነገር ቢያስተላልፍ መንግስት ተጠያቂነት ስላለው፣ ኃላፊነት እንዳለው ካወቀ ያንን ሁሉ ማስቆም ወይ ደግሞ ከዛ ላይ እንዲነሳ የማድረግ ስልጣን አለው ማለት ነው። ግን አላደረገም። እና አሁን ይሄ አገር ውስጥ ላለው ህብረተሰብ፣ ውጭም ላለው እንደ ልብ በዚህ ሚዲያ ሲተላለፍ የፌዴራል መንግስት facilitator ነው ማለት ነው። እና ነገ ኢትዮጵያ ውስጥ ሊከሰት ለሚችለው genocide፣ ሊከሰት ለሚችለው የእርስ በርስ ሌላኛው ጭፍጨፋ፣ ፍጅት ዞሮ ዞሮ መንግስት የሚባለው የብልጽግና ቡድን ከተጠያቂነት አያመልጥም። እና የሚፈልጉት ነገር አሁን እንደሚታየኝ አሁን ቄሮ ከአማራ ክልል ኦሮሚያ ውስጥ ገብቶ ሸኔ የሚሉትን የኦሮሞ ተዋጊ፣ የኦሮሞ ነፃነት ተፋላሚዎችን የመግደል ፍላጎት በዚህ መልኩ ሲገልጹ፣ እነ ብልጽግና ደግሞ መሀል ላይ ቁጭ ብለው እኔ ከሌለው ይሄው ከአማራ ክልል መጥተው ሊገሏችሁ ነው ብሎ ለኦሮሞው ይናገራል ማለት ነው። እና ከኦሮሞ በኩል ያለው የፖለቲካ ማህበረሰብ አይ ከአማራ ክልል የሚጨፈጭፈን የሚመጣ ከሆነማ አንተ እዛው ላይ ስልጣን ላይ ቆይልኝ እንዲለው እንደዛ ነው የሚፈልጉት። ደግነቱ ህዝባችን ከዛ ልቆ ሄዷል እና የብልጽግና መንግስት ጠላት ነው እንጂ ህዝብን ከጥቃት የሚከላከል የሚታደግ መንግስት ተብሎ trust የሚደረግ ቡድን እንዳልሆነ ከለየው ቆይቷል። እና ሂደቱ ግን ዞሮ ዞሮ ለነሱ ለዚህ ለብልጽግና የሚባሉት ስልጣን ራሱ አስጊ ሁኔታ እየመጣ መሆኑን በትክክል እያየን ነው። ግን ሀይ የሚለው አካል ባለመኖሩ አጀንዳው እንደገና አሁን የዓለም ማህበረሰብ አጀንዳ ሊሆን ነው የሚሄደው ያለው ከትግራይ ወዲህ። አሁን ደግሞ ይሄኛው በጣም loom እያደረገ ነው። በኦሮሞና በአማራ ህብረተሰብ መካከል የእርስ በርስ ግጭት፣ የእርስ በርስ ጭፍጨፋ እውን እንዲሆን ለማድረግ እየተሰራ ነው። ይሄም ደግሞ በተቃዋሚዎችና በመንግስት ስልታዊ ቅንጅት ነው ይሄ እየሆነ ያለው ብዬ መግለጽ እችላለሁ።
መልካም፣ እንግዲህ የወሎ ኦሮሞዎች ከአምቡላንስ ወጥተው በተጨፈጨፉበት ወቅት አብይ አህመድ ለፓርላማ ቀርቦ ፋኖችን እስከ ጅጅጋ እናዘምታለን ብሎ ነበር። እንግዲህ እነ እስክንድር ነጋም የሚያስተጋቡት ይሄንኑ ነው። እስክንድር ነጋ የሚመራው ባልደራስ፣ ኢዜማ፣ አብን እና ብልጽግና በተዘዋዋሪ መንገድ ግንባር ፈጥረው በኦሮሚያ ላይ ሰቆቃ እየፈጸሙ መሆኑ ይታወቃል። እና እንግዲህ በአጠቃላይ ባለፉት 3 ዓመታት ኦሮሚያ ጦርነት ውስጥ ነበረች። ጦርነቱ ወደ ትግራይ ተስፋፋ። የትግራዩ ይለቅ እንጂ የኦሮሚያውና የሌላው አካባቢ ገለባ ነው ስሉ ነበር የነኚህ የተስፋፊ ጽንፈኛ ኤሊቶች። እና በተለይ መላውን ኦሮሚያ ላይ በተለይ ደግሞ ያያ እነኚህ የብልጽግና መንግስትም ይሁን አጋሮቹ በወለጋ ላይ ያተኮረው እስኪ ለምንድን ነው? ሌሎችም ግንዛቤ እንዲያገኙ።
በጣም ጥሩ ጥያቄ ነው። እንግዲህ ሁለት ነገሮችን ማንሳት ፈልጋለሁ። ለምንድን ነው ይሄ ነገር ወለጋ ላይ ያተኮረው ከሚለው ከተነሳን አንደኛው እና ግልጽ ሁሉም የሚያውቀው የጸረ ብልጽግናው ጦርነት፣ የጸረ ብልጽግናው የትጥቅ ትግል ኦሮሚያ ውስጥ በጣም መሰረቱን አስፍቶ እየተካሄደ ያለው በሁሉም አካባቢ ቢሆንም በተለይ በወለጋ ግን ከፍተኛ የኃይል የበላይነት በመንግስት ላይ እያሳየ መሆኑ ግልጽ ነው። አንድ ይሄ ነው። ሁለተኛው ግን ሆን ተብሎ ወለጋ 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 እየተባለ የሚነዛው እዛ ውስጥ እንደሚባለው የኦሮሞ ነጻነት ሰራዊት ታጣቂዎች ኦሮሞ ባልሆኑ የዛ አካባቢ ነዋሪዎች ላይ ጥቃት ፈጽመው እንዳልሆነ በተደጋጋሚ ሲገለጽ ቆይቷል። በኦሮሞ ነጻነት ሰራዊት አዛዦችም ሲገለጽ ቆይቷል። በዛ አካባቢ ነዋሪዎችም አማርኛ በሚናገሩት ነዋሪዎች ጭምር እኛን እየወጋን ያለው የመንግስት ካድሬ የመንግስት ታጣቂ ነው እንጂ ሸኔ እየተባለ የሚገለጸው የኦሮሞ ነጻነት ሰራዊት አይደለም ብለው ሲናገሩ ተሰምቷል በተደጋጋሚ። ግን ያንን አይነት ቃል ወደ ሚዲያ ማምጣት የሚፈልግ የፖለቲካ ኃይል የለም፣ ፍላጎት የለም። መንግስት ላይ ስልጣን ላይ ያለው መንግስትም በለው እነዚህ ጸረ ኦሮሞ በሆኑ ኃይሎችም በለው እንደዚህ አይነት ነገር ተጠያቂው መንግስት ይሄ ስልጣን ላይ ያለው ነው እንጂ የኦሮሞ ነጻነት ሰራዊት አይደለም የሚለውን ሀሳብ የሚለውን እውነታ ወደ ሚዲያ ማምጣት አይፈለግም። እና ዞሮ ምንድነው ወለጋ ማለት ከኦሮሚያ የተለየ እዛ አካባቢ ያለው ማህበረሰብ በጭራቅነት ተፈርጆ ለሌላው ብሔር ብሔረሰብ ደንታ የሌለው ተደርጎ የሚገለጽበት ምክንያት እኔ የሚታየኝ ሌላ ምስል ነው። ምንድነው እሱ? አስሬ ወለጋ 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 ከተባለ ኦሮሞም ምላሽ ሲሰጥ በወለጋ ስም ሊሆን ነው። አይ ወለጋ እንደዚህ አይነት ህዝብ አይደለም፣ ወለጋ ሰላማዊ አገር ነው። ወለጋ እኮ ትላንት ለዚች ሀገር ብዙ ምሁራንን ብዙ ታዋቂ ሰዎችን ያበረከተ ክፍል ነው እያልን በወለጋ ስም ብቻ ምላሽ እንድንሰጥ ነው የሚፈለገው። እና አሁን የፖለቲካ discourse ኡ ምንድን ነው የሚሆነው? በአጠቃላይ በኦሮሞነት የምንናገረው ምላሽ የምንሰጠው የምንጠይቀው የፖለቲካ discourse አሁን ወደ ክፍለ ሀገር መመንዘር ይጀምራል። ወለጋ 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 ይባላል ዛሬ። ነገ ደግሞ ወዴት ነው የሚሄደው? ለምሳሌ EPRDF ስልጣን እንደያዘ ያደርግ የነበረውን ድራማ ማስታወስ ይቻላል። አርሲ አርባ ጉጉ እና ሀረርጌ በደኖ አካባቢ የተለያየ ድራማ እየተሰራ ኦነግ ሰውን ያርዳል፣ በጅምላ መቃብር ጉድጓድ ውስጥ ይጥላል እየተባለ ሲገለጽ ቆይቷል። እና አሁን ምንድነው ወደ ክፍለ ሀገር ነው የምንሄደው ማለት ነው። ወለጋ ወለጋ ሲባል የኦሮሞን አንድነት ለመሸርሸር በወለጋ ስም ብቻ የሚነገረው ነገር ወለጋን በጭራቅነት የሚፈረጀው አጠቃላይ ኦሮሞን በዛ መልኩ ከማየት ተለይቶ ሳይሆን ፍላጎት አለው፣ አላማ አለው፣ intention አለው። ምንድን ነው እየተባለ ያለው? ይህንን ፌዴራል ስርዓት ለመናድ ለማፍረስ መሆን ያለበት ኦሮሚያን ማፍረስ ነው ተብሏል። ብዙ ተነግሯል። በዚህ ጉዳይ ብዙ ተብሏል። እና ኦሮሚያን ለማፍረስ ደግሞ እያንዳንዱ ክፍለ ሀገር የድሮውን የደርግ አይነት ክፍለ ሀገር federal state ማድረግ ነው የሚጠይቀው። ወለጋን ራሱን የቻለ፣ አርሲን ራሱን የቻለ፣ ባሌን እንደዛ፣ ሀረርጌን እንደዛ፣ ሸዋን እንደዛ የሚለው ፍላጎት ጠረጴዛ ላይ አለ እና የአብይ መንግስትም ይሄንን ዓላማ ይዞ ነው እየተንቀሳቀሰ ያለው። ተቃዋሚዎቹ አሁን thank you ይሄንን ከውስጣቸው ደብቀው የቆዩትን በምስጢር ሊያራምዱት የፈለጉትን ዓላማ እንዲህ እንደ እስክንድር ነጋ አይነት የፖለቲካ መሪዎች በግልጽ አምጥተው ሲነግሩን ጥሩ ነው፣ ክፋት የለውም። ምንድን ነው ያለው ፍላጎት የሚለውን ነገር በደንብ እንድንለየው እንድናውቀው ከነማስረጃው እንድንረዳው ይጠቅመናል ማለት ነው። በጣም አደገኞቹ ይሄንን አመለካከት ውስጣቸው ደብቀው ዘመድ መስለው ኦሮምኛም ጭምር እየተናገሩ የራስህ መንግስት እየመሰሉህ ይሄንን ዓላማ ለማሳካት የሚርመጠመጡት ኃይሎች ናቸው። እንደዚህ በግልጽ ወጥቶ የሚናገሩትንማ ያው አወቅ ናቸው። ፍላጎታቸው ምንድን ነው? ይሄ ነገር ፍትሃዊ አይደለም፣ መቆም አለብህ ተብሎ እንዲቆም ይደረጋል ማለት ነው። ዋናው ነገር ግን ይሄን የኦሮሞን አንድነት በዚህ ድራማ ወይ ደግሞ አሁን በተጀመረው ድራማ ኦሮሞ ሰውን ይገድላል፣ ኦሮሞ እንዲህ ያደርጋል፣ ደም ይጠጣል እየተባለ የማይመስል ነገር ጭራቃዊ የሆነ image እየተሰጠው የሚነገረው ነገር በቃ ወለጋን ከኦሮሚያ ነጥሎ በግል በልዩ ተደርጎ እንዲታይ ለማድረግ ነው። ነገ ደግሞ ወደ ሌላ ነው የሚሄደው ይሄ ነገር፣ እዛ ጋር አይቆይም። ታውቃለህ። አሁን የወለጋን ነገር እንዲያደርገው አጀንዳ ካደረጉት በኋላ ሰውም ራሱ እረ ወለጋን ተውን፣ በወለጋ ስም የሚደረገው ነገር ይቁም ይላል ሌላኛው። የኦሮሞውም ደግሞ በወለጋ ስም ነው ምላሽ የሚሰጠው። እና አሁን ኦሮሞነት ወደ ጎን ተደርጎ ክፍለ ሀገር የክፍለ ሀገር ስም የምላሽ መስጫና የጥያቄ ማቅረቢያ ቃል ነው የሚሆነው ማለት ነው፣ ስም ነው የሚሆነው። ይሄ ሂደት በመጨረሻ ወዴት ነው የሚሄደው? Ultimately ዓላማው ኦሮሚያን መገነጣጠል ነው። አሁን ሰው እያየ ያለው ይሄ አሁን የሚደረገውን ድራማ ብቻ ነው። እዚች ጋር የሚታየው ነገር ከዚህ ጀርባ ያለው ፍላጎት ምንድን ነው የሚለውን ነገር ነው እኛ ልናነጣጥርበት የሚገባው። እና ይሄ ነው አሁን ወለጋ ውስጥ እየተካሄደ ያለው እንጂ በሚባለው ሁኔታ እንደሚባለው እዛ ውስጥ የተለየ ከሰው ባህሪ የተለየ ድርጊት፣ ኢሰብአዊ የሆነ ክስተት ወለጋ ውስጥ ተፈጽሞ አይደለም። እንዲያውም በተገላቢጦሽ ከሌላ ቦታ የሚመጡ፣ ከአማራ ክልል የሚመጡ ታጣቂዎች ወለጋ ውስጥ ሰውን ሲገድሉ፣ መንደር ሲያቃጥሉ፣ ወለጋ ብቻም ደግሞ ሳይሆን ማዕከላዊ ኦሮሚያ ውስጥ፣ ሸዋ ውስጥ እንደዚህ ተመሳሳይ ጭፍጨፋ ሲፈጽሙ፣ መንደር ሲያቃጥሉ የተናገራቸው የለም። ኦሮሞ ግን ከድንበሩ አልፎ፣ ከኦሮሚያ አልፎ ሌላ ክልል ሄዶ እንደዚህ አይነት ነገር ፈጽሞ በታሪክ አልተሰማም። ልዩነቱ ይሄ ነው። ኢትዮጵያ ውስጥ ያለው የወቅታዊ ፖለቲካ እውነታ ይሄ ነው ማለት ነው።
ጥሩ፣ እንግዲህ እዚህ ቀደም ሲል እንደሰማነው የባልደራሱ ሌላው ምክትሉ ነው መሰለኝ ቀደም ሲል የተናገረውን አንተም ገልጸሃል። ሰዎቹ ስሬ ነው ያሉት። ስሬ ማለት ግልጽ ለማድረግ አልጋ ማለት ነው። እሱ ግን ሰሬ ነው ያለው፣ ውሻ ማለት ነው። እና ሌላውን ብሔር እንደ ውሻ አድርገው ይገላሉ ነው ያለው። እንግዲህ እንደምታውቀው አንድ ሰው በ6 ወር ውስጥ ሌላውን ቋንቋ የመልመድ ችሎታ አለው። ስንት ዓመት ኢትዮጵያ ውስጥ ሆነው አንድ የአፋን ኦሮሞ word አለማወቅ፣ ያንን ተጠቅሞ ደግሞ ግጭት ለመቀስቀስ መሞከር ራሱ ያስጠይቃል። ይህንን የሚያሰራጨው ደግሞ በመንግስት እውቅና ያገኘው የኛ የተባለው ሚዲያ ነው። ከዚህ በፊት አሻራ የሚባል ነበር። አሁን ደግሞ የኛ የሚባለው ሚዲያ ነው። በነገራችን ላይ ብዙዎች እነሱ የተናገሯቸውን ነገሮች በቀጥታ በሚዲያ ላይ ለማምጣት እንደ ኦኤምኤን ኃላፊነት ይሰማናል። ህዝብን ከህዝብ የሚያጋጩ ቃላቶችን ከመጠቀም እንቆጠባለን። እንግዲህ ቦሩ ወይ ደግሞ ያያ በሽር፣ እንግዲህ ቀደም ሲል ስሬ ያለውን ሰምተናል። ሰሬ ውሻና አልጋ ነው። ሌላው ድራማ ሰሞኑን እየተሰራ ያለው 12 ልጆች ወልጄ 12ቱም ልጆቼ ሸኔ ሆነው ስድስት ቤቶችን አቃጠለ የሚል ሌላም ድራማ ነበር። ሌላው ደግሞ ከሞትኩ በኋላ፣ ከታረድኩኝ በኋላ፣ ከተጨፈጨፍኩ በኋላ ተነሳው ያለውም ሰው አለ። ምናልባት እንደዚህ አይነት ሰው በኢትዮጵያ በዓለምም የመጀመሪያ ነው ከሞተ በኋላ የተነሳ። በዛ ላይ ደግሞ ታረድኩኝ፣ ተቀጠቀጥኩኝ አለ። ሰውነቱ ላይ አንዳች ምልክት አታይም። ሌላው በኦኤምኤን ላይ ማሳየት ደግመን ማሳየት ያልፈለግነው አንዲት አሮጊት ኦሮሞ የሰው ደም እንደሚጠጣ ሁሉ ሰው እንደሚገል ሁሉ ስትናገር ነበር። እና ይሄ አይነት ድራማ በወያኔም ጊዜ በቪዲዮ ተሰርቶበት ሲሰራጭ ነበር እና እነኚህ ድራማዎች ያልተሳኩ ድራማዎች መሆናቸው ይታወቃል። ያያ ምናልባት ማዲ እነኚህ ሰዎች ይሄንን ድራማ የሰሩት ደብረ ብርሃን ድረስ ሄደው ነው። ወለጋ ለደብረ ብርሃን ይቀርባል ወይንስ ደብረ ማርቆስ ጎጃም ይቀርባል የሚለውን እንደው ይሄኛውን ያልተሳካውን ድራማ ራሱ እንዴት ታያለህ? እስኪ ያያም ማህዲም ካርታውን አሳየንና እዚህ ላይ ምን ትላለህ? ምናልባት ውሸቶችን እያጋለጥን ለመሄድ ነው።
አዎ፣ ካርታ መኖሩ ለዚህ በጣም ጠቃሚ ነው፣ ጥሩ ነው። እንግዲህ ይሄ አሁን ቅድም እንዳልነው እኮ ነው ነገሩ ሆን ተብሎ በድራማ መልክ እየተሰራ ያለ ነገር ነው። ለምንድን ነው North ሸዋ ድረስ መሄድ ያስፈለገው? እዛው ቅርብ አለ አይደል እንዴ? አባይን ተሻግሮ ጎጃም ውስጥ ማድረግ ይቻል ነበረ የሚል ነገር በተደጋጋሚ አዎ social media ላይም ሲነሳ እያየነው ነው። ዓላማው የፖለቲካ ዓላማ ያለው መሆኑ ግልጽ ነው። እንግዲህ የፊንፊኔ የኦሮሞ ሕዝብ የሀገር የበላይነት ጥያቄም አለ። ሁለት ነገሮች በአንድ ድንጋይ በአንድ ጠጠር ሁለት ወፍ እንደሚባለው በዚህ ድራማ አማካኝነት ከዚህ አካባቢ ሰዎቹን በማንሳት ወይ በማሸሽ የፍንፍኔን ጥያቄ ግለት የኦሮሞን ሕዝብ የፍንፍኔን የባለቤትነት ጥያቄ በዛ በኩል ውድቅ ለማድረግ በምን መልኩ ነው የሚቻለው? ምን አይነት ሰፈራ፣ ምን አይነት ዴሞግራፊ ለውጥ ቢመጣ ነው በአንድ ጊዜ ሁለት ድሎችን ማግኘት የሚቻለው የሚል ግልጽ የሆነ የፖለቲካ ፍላጎት አለ እና ይሄ ምን ያህል ሊሳካ ይችላል የሚለውን ሊሳካ የማይችል ነገር ነው ብለን እንለፈውና በዋናነት ግን ሚዲያዎቹ ላይ ወደሚቀርቡት ምንድን ነው ሀሳቦች እንመለስ። አሁን አንድ ሰው እንዲህ የሆነ ማህበረሰብ በፊት ከጥቂት ወራት በፊት ምን ነበር የተባለው? የቤኒሻንጉል ሰዎችን ከሰው ከሰብአዊ ፍጥረት ለይተው ግንዛቤን ለማስተላለፍ ፈልገው ሰውን ከነ እርጉዝ ሴትን አርደው ጽንሱን ከውስጥ አውጥተው ይበላሉ የሚል አይነት በጣም የሚቀፍ የሆነ ቀፋፊ የሆነ በጣም የሚዘገንን አይነት አገላለጽ ሲጠቀሙ ሰምተናል ከዚህ በፊት፣ ማለት በአማራ ክልል ባለስልጣናት ጭምር ማለት ነው።
የሞተው የአማራ ክልል
አበረ አዳሙ የፖሊስ ኮሚሽነሩ ማለት ነው። እንደዛ አይነት አገላለጽ ሲጠቀሙ የጠየቃቸው አልነበረም። የመንግስት ባለስልጣን እኮ ነው። ተራ ሰው እኮ ቢናገረው ተራ ነው ነው የምትለው። እና አሁን አማራ ክልልን በጣም የተለየ የሚያደርገው በነገራችን ላይ ተማረ የተባለው elite ኡም ያልተማረው ህብረተሰብም ተመሳሳይ ነገር ነው። በቃ በጥላቻ የታወረ አይነት አገላለጽ፣ ከእውነት የራቀ፣ አንዱ ሌላውን የሚያስተካክልበት ወይ ደግሞ የሚመራበት ልበለው ወይ ደግሞ የሚያስረዳበት ግንዛቤ የሚያስጨብጥበት መላው የጠፋ የሆነ በቃ እንዴት አድርጎ መግለጽ እንደሚቻል ራሱ በጣም ያሳፍራል፣ ያሳስባል ማለት ነው ይሄ ሂደት። እና ቤኒሻንጉል ላይ የተባለውን አይነት ነገር ነው አሁን ደግሞ ወደ ወለጋ እያመጡት ነው። እና ሰዎቹ እንዲህ የሚናገሩት ሰዎች የፖለቲካ ብስለት ወይ ደግሞ የፖለቲካ ንቃተ ህሊና የሌላቸው፣ የራሳቸውን ህይወት የሚኖሩ፣ ዝቅተኛ simple life የሚኖሩ ሰዎች ናቸው። በጣም የሚታዘንላቸው አይነት ሰዎች ናቸው። እንደዚህ አይነት አገላለጽ ይጠቀማሉ ተብሎ የሚጠበቁ አይደሉም። ዋናው ምንድን ነው? የሚዲያ ቅንብር እንዳለበት ነው የሚያሳብቀው። አሁን እንዲህ ናቸው፣ እንዲህ ተርትረው የደማቸውን ጠጥተው ምን ይላል ጋዜጠኛው እዛ ላይ ሰምተህ ከሆነ ደም ይጠጣሉ፣ በቃ እንደዚህ ነው የሚጠጡት ምናምን እያለ መልሶ ይጠይቃል። እንደገና ታብራራለታለች ማለት ነው። እና ይሄ አይነት ነገር ሚዲያዎቹ ሆን ብለው እንግዲህ ወይ ለዕለት ገቢያቸው ሊሆን ይችላል፣ ወይ ለፖለቲካ ዓላማቸው ዓላማውን በትክክል አምነውበት ሊሆን ይችላል፣ አላውቀውም። ግን ታስቦበት የተቀነባበረ ነገር መሆኑ በግልጽ ነው የሚታወቀው። ሚዲያዎቹ ሰዎቹን እንዲህ እንዲህ በሉ ብለው እየገለጹ መሆኑ በትክክል ነው የሚታየው። ተማሩ የተባሉት የፖለቲካ መሪዎች ናቸው የሚባሉት እንደ ባልደራስ አይነት መሪዎች ደግሞ የኦሮምኛን የአፋን ኦሮሞን ቃል አንተ አሁን እንዳብራራኸው ሰሬና ስሬ የሚለውን ቃል ልዩነት፣ አልጋና ውሻ ማለት የትና የት ነው ልዩነቱ? በምንም ሊመሳሰል የማይችል ነገር ነው። በኦሮምኛ ቃላቱ ቢመሳሰልም ግን ታስቦበት እንዲህ ከተባለ ይሄንን ህዝብ ነውረኛ አድርጎ መግለጽ ይቻላል። ሰሬ ነው ያሉን እኛን ውሻ አሉን ተብሎ እንዲህ ተባልክ ያሉትን ህብረተሰብ ክፍል በኦሮሞ ላይ ለማነሳሳት የተፈለገ አይነት አገላለጽ ነው። እዛች ሀገር ላይ እውነተኛ መንግስት ቢኖር ኖሮ ይሄ ሰው እንዲህ ብሎ ደረቱን ነፍቶ ሚዲያ ፊት ቆሞ የሚያብራራ ሰው 24 ሰዓት ባልሞላ ሰዓት ውስጥ ለህግ ተይዞ ለህግ መቅረብ የሚችልበት አጋጣሚ ነው። ምክንያቱም ይሄ በጣም እዛች ሀገር ውስጥ ሰላም ማለት ቀውስ ለማምጣት፣ የእርስ በርስ ግጭትን ለመቀስቀስ በጣም ሁነኛ የሆነ አደገኛ ቃልና መግለጫ ነው ይሄ።
እና መንግስት እንደሌለ የምታረጋግጠው ይሄ ነው። አለኝ አለው እኔ ነኝ መንግስት የሚል ከሆነ ደግሞ ከዚህ ጋር አብሯል፣ ይሄንን ዓላማ ይደግፈዋል ማለት ነው። Either two things፣ ወይ ይሄንን ዓላማ ስለሚደግፈው ነው እነዚህን ሰዎች በዝምታ የሚያያቸው፣ ወይ ደግሞ የነሱ አካል ስለሆነ እነዚህ በሞኝነትም በለው ወይ በፈለገው ነገር በግልጽ ወጥተው በመናገራቸውና መንግስት የሚባለው ነገር ደግሞ በሆዱ ይዞ ሙያ በልብ ነው ብሎ ይሄንን አሁን የሚፈለገውን ነገር በስትራቴጂ እየሄደበት መሆኑን ነው የሚነግርህ። ከዚህ ሁለቱ ውጪ ሌላ ነገር ሊባል አይችልም።
ጥሩ፣ እንግዲህ በአማራ ክልል ያለው ምስቅልቅል የምደገፈውም ያው በአማራ ክልል ብልጽግና እና በፌዴራል ብልጽግና መሆኑ ይታወቃል። የዛንን ምስቅልቅል ወደ ኦሮሚያ ለማምጣትም ከፍተኛ ጥረት እየተደረገ ነው። የወለጋ አካባቢ፣ በተለይ ምስራቅ ወለጋ አካባቢ የተወለዱ ሰዎችንና እዛ አካባቢ ያለውን document እያሰባሰቡ ያሉትን ሰዎች ሳነጋግር ለእኛ ትልቁ ጠላት የሆነው በአካባቢው ያለው ሀብት ነው። ለምሳሌ ሰሊጥ አለ፣ ሌሎች ሰፋፊ የእርሻ መሬቶች አሉ። የፈለግከውን እዛ ላይ ብትዘራ ያበቅላል። ይሄ ነው ትልቁ ችግር። ያንን አካባቢ ለመቆጣጠር ነው በተለይ ጽንፈኛ ተስፋፊ ቡድኖች ጦርነት እየከፈቱ ያሉት። በዋናነት ግን የፌዴራል መንግስቱ ነው እየመራ ያለው ጦርነቱን እና ወረራውን ከላይ ስሉ ነበር እና አባዱላ ገመዳ ራሳቸው እና ዶክተር አለሙ ሲሜ እዛ አካባቢ ሰፊ ቦታ ላይ ኢንቨስትመንት እንዳላቸው፣ ይሄኛውን ደግሞ እዛ አካባቢ ያለውን የኦሮሞ ነፃነት ሰራዊትንም ከአካባቢ ለማስወጣትና ህዝቡ ራሱን በራሱ እንዳይከላከል ህዝቡን የመበተን አቋም እንዳላቸው፣ አላማ እንዳላቸው ነው የአካባቢው ሰዎች የነገሩንና እንግዲህ ያ እንደ ቴዎድሮስ ሽጉጥ እንጠጣለን ያለው የብልጽግና የአማራ ብልጽግና ቡድን በወረራ ወቅት ሀገር አንሸሽም፣ አንድ አካባቢ ብያዝ እንደ ቴዎድሮስ ሽጉጣችንን ጠጥተን እንሞታለን ስል የነበረው ቡድን ለመሸሽ ህዝባዊ ወያኔ ሓርነት ትግራይ ወደ ፍንፍኔ ሲቃረብ ለመሸሽ ተዘጋጅቶ ገንዘብ ሲከፋፈል ነበር። እንግዲህ በተለይ ደግሞ ከነዚህ ውስጥ አንዱ ብሔረተኛ፣ የሰሊጥ ብሔረተኛ የተባለው ቱጃሩ፣ በአንድ ሌሊት ቱጃር የሆነው ወርቁ አይተነው ይገኝበታል። እሱም ከዚህ በፊት ስናገር የተገኘውን ጠብሳችሁ ብሉ ነበር የሰው ሬሳ ብሎ ስናገር የነበረው። እነኚህ እንደ ዳንኤል ክብረትም ተመሳሳይ የጥላቻ ንግግር ስናገሩ ነበር እና በነገራችን ላይ ኦፒዲኦ የተባለው ተላላኪ ቡድን ኦነግ ሸኔ እያለ ህዝቡን ይመታል። ከዛ በኋላ ፋኖ የተባለው አሸባሪ ቡድን ደግሞ አካባቢውን ይቆጣጠራል። ይሄኛውን በቅንጅት እየመሩ መሆኑን ነው የሚያሳየው። እና ራሱ እስኪ ትንሽ ሰዓታችን እየሄደ ስለሆነ ፋኖ የተባለው ቡድን እየተናገረ ያለው እና በተለይ እዛው አማራ ክልል ኦሮሚያ ሳይመጣ ዘራፊ መሆኑን የሚያሳየውን አንድ አጠር ያለ ቪዲዮ እንመልከት።
ነጻነት ለህዝብ ነጻነት ለሚበደለው፣ ለሚገፋ፣ ግፍ ውስጥ ላለ ህዝብ ነጻነት የሚታገል ተቋም ወይም ደግሞ የህዝብ ልጅ ነው።
ፋኖ የእኛን የፍጥኝ አስሮ 10,000 20,000 ብር ሚል ፋኖ ነው።
ይህ የህዝብ ልጅ ደግሞ ሰውን ለመበደል፣ ሰውን ለመወንጀል ሳይሆን የሚወጣው ሰዎችን ነፃ ለማውጣት፣ ሰው በሃይማኖቱ በብሔሩ ሳይሆን በሰውነቱ ተከብሮ እንዲኖር ነው የሚፈልገው።
የትግራይ ተወላጅ እንዲያውም ችግር ካለባቸው ሳይሆን ሁሉም ወጥቶ የሆነ ቦታ ላይ መቀመጥ አለባቸው።
ከብት የከተማ ቤት ሽጣው ጠመንጃ ይገዛሉ፣ ሰው ለመግደል፣ ወንድማቸውን ለመግደል።
የትኛውም ታጣቂ አንድ አማራ ሲገል 100 ጉምዝ እንገላለን። አንድ ኦነግ አንድ አማራ ሲገል 100 ኦነግ እንገላለን።
እንግዲህ እስኪ እዚሁ ላይ እናቁምና እዚሁ ላይ እናቁም። እስኪ መሀዲ፣ ከዚህ በፊትም ይሄኛውን ስላሳየን ነው። አንድ ኦሮሞን እንገላለን፣ ቤኒሻንጉል ጉሙዝን እንገላለን እያሉም ልክ እንደተመረቁ ሲፎክሩ የነበረው ነው።
በአማራ ክልል ራሱ ያሉ አዛውንቶች እንደምታየው ይሄ ፋኖ የተባለው ቡድን ሌባ ነው፣ ዘራፊ ነው እያለ ነው። እንደምታውቀው ህዝባዊ ወያኔ ሓርነት ትግራይ ደሴ አካባቢ በመጣ ጊዜ ደሴ አካባቢም የዘረፈው ይሄ ፋኖ የተባለው ቡድን ነው። ፋኖ የተባለው የጎጀም እና የጎንደር ፋኖ ራሱ ቡድን ተለያይተው እየዘረፉና አንዳንድም እየተናቆሩ ናቸውና እንግዲህ በዚህ ኦፒዲኦ በአንድ በኩል ኦነግ ሸኔ እያለ የራሱን ፖሊስና ልዩ ኃይል እያሰማራ በተለይ የወለጋን ህዝብ ይጨፈጭፋል። እንደገና ፋኖ የተባለውም በዚህ መልኩ ኦሮሚያ ውስጥ ተሰማርቷል። ምዕራብ ሸዋ ውስጥ አንድ ያነጋገርኩት የወረዳ አስተዳዳሪ ያለኝ እዛ አካባቢ ያሉት ጽንፈኛ ታጣቂ የአማራ ቡድኖች ኦፕሬሽን ሲያደርጉ ለማድረግ ሲወጡ ነበር። በዛ መካከል በተኩስ ልውውጡ ብዙ ሰዎች የተገደሉት እና ቤቶች የተቃጠሉት ስሉ ነበር። እና ይሄ እነ እስክንድር ነጋ ፋኖች ይሰማራሉ እያሉት ቀደም ብለው ፋኖች already ተሰማርቷል። የኤርትራ ሰራዊትም እዛ ውስጥ እንዳለ የኦሮሞ ነጻነት ሰራዊትና ኦነግ ገልጸዋል። እነኚህ ኦነግና የኦሮሞ ነጻነት ሰራዊት በወለጋ ተፈጽሟል የተባለው ወንጀል በነፃ አካል እንዲመረመር የጠየቁበት፣ በተደጋጋሚ የጠየቁበት ሁኔታ ነበር። ይሄ አልተደረገም። ግን በወለጋ ህዝቡ ተፈናቅሏል፣ ከቤቱ ተፈናቅሏል። በተፈናቀለበት ቦታ ላይ ደግሞ ጥቃት ይደርስበታል። ወደ ከተማ ሲመጡ የኦሮሚያ ፖሊስ በአስለቃሽ ጭስ ያባረራቸዋል። ጫካ ውስጥ ወንዝ አካባቢ ሲኖሩ ደግሞ በነኛ በፋኖች ጥቃት እየደረሰበት ነው እና በአጠቃላይ ይሄ ህዝብ ስቃይ ውስጥ ነው ያለውና መውጫ መንገዱ ምንድን ነው? መጨረሻ ላይ ደርሰናል። ያያ።
እንግዲህ አንድ እውነታ እዚህ ጋር ማስታወስ የግድ ይላል። ምክንያቱም ኦሮሚያ ማለት እንደሚታወቀው ብዙ ብሔር ብሔረሰቦች የሚሰፍሩበት፣ የሚኖሩበት፣ በሰላም ለዘመናት የኖሩበት፣ ሀብት ያፈሩበት፣ ከትውልድ ትውልድ የሚሸጋገር፣ ብዙ ትውልድ የደረሰ ልጆች ያፈሩበት region ነው እና ይሄን በማድረጉ ኦሮሚያ ከኦሮሞ ብሔር ውጪ ለሌላውም ቤቱ መሆኑ፣ መሬቱ ለማንኛውም እዛ አገር ላይ ወይ ደግሞ እዛ region ላይ ለሚኖር ብሔር ብሔረሰብ ተወላጅ የሀብት ማፍሪያ፣ የልጆች ማሳደጊያ መሆኑ የሚያስመሰግን ነበረ። የኦሮሞን ሕዝብ ለማመስገን ትልቁ አንዱ ምክንያት ይሄ ነው። ምክንያቱም ኦሮሞ ሕዝብ ቻይ ነው፣ ሆደ ሰፊ ነው፣ ሌሎቹን አፍቃሪ ነው። በቃ ማለት ችግር ሳይደርስበት ሰው አገሬ ነው መሬቴ ነው ብሎ የሚኖርበት ነው። እንደዚህ ያን ነገር ሌላ ቦታ አታየውም። ኦሮሚያ ክልል ላይ ያለውን የሌላ ብሔር ብሔረሰብ በተለይ የአማራ ተወላጆች ህይወት ስታይ 30 ዓመት ሙሉ ምንም ችግር ሳይደርስባቸው፣ ከዛ በፊት የነበረውን እንኳን እንተወው እስቲ፣ እንደ አሁን ሰቦኑማ ወይ ደግሞ የኦሮሞነት ኦሮሞማ እያሉ ሌት ተቀን እንትን የሚሉት፣ የሚጸየፉት ወይ ደግሞ በጠላትነት የሚፈርጁት concept ግልጽ ሆኖ በትክክል መታየት ሳይጀምር በፊት የነበረውን እንተወውና ባለፉት 30 ዓመታት ውስጥ የኦሮሞ ህዝብ በራሱ ቋንቋ መማር መስራት በጀመረበት፣ ኦሮሚያ የሚባል የራሱ የሆነ የተለየ የታወቀ ክልል እንዳለው በተረዳበትና እየኖረበት ባለበት ሁኔታ ውስጥ ሌላ ብሔር ብሔረሰብም ከኦሮሞ እኩል ኦሮሚያ ውስጥ ይኖራል፣ ችግር ሳይደርስበት ማለት ነው። ዛሬ ምን ተገኝቶ ነው? ምንድን ነው የመጣው ዛሬ? ይሄንን ነው ሰው መጠየቅ ያለበት። ኦሮሞ ድንገት ብድግ ብሎ ዛሬ ጠላት ሊሆን እንዴት ይችላል? ለሌላው ሊሆን አይችልም። ይሄ የፖለቲካ መሪዎች ሴራ እንጂ የኦሮሞ ህዝብ የዓላማና የባህሪ ለውጥ አምጥቶ አይደለም። እየተፈለገ ያለው ግን ኦሮሞን እንደዚህ በቃ በጥላቻ የታወረ፣ ለሌላው ብሔር ቦታ እንደሌለው፣ አገሩ ላይ እንዲኖሩ የማይፈቅድ፣ ከዛም አልፎ ገሎ እንዲህ እንዲህ የሚያደርግ፣ ደም የሚጠጣ እየተባለ የማይረባ በጣም የሚያሳዝን አይነት ስም የሚሰጠው፣ ለምስጋና የሚገባው እንትን አሁን እንደዚህ በጠላትነት የመፈረጃ። ዛሬም እኮ ሚሊዮኖች አማሮች ናቸው የሚኖሩት ኦሮሚያ ውስጥ። እኔ ለምን ለእነሱ እንደማያስቡ በጣም ነው የሚገርመኝ። የኦሮሞን ህዝብ እንደዚህ በነገር እየተነኮሱ፣ በነገር እያደሙት ወዴት እንዲሄድ እንደተፈለገ አይገባኝም። የኦሮሞን ህዝብ ወዴት እየገፉት እንደሆነ አይገባኝም። ይሄንን አንድ ቆም ብሎ ማሰብ የማይችል የአማራ ምሁር አላየውም እስከዛሬ ድረስ። ይሄ እውነታ ነው። እኔ የምናገረው ነገር አይደለም። ኦሮሚያ ውስጥ ሚሊዮኖች አማሮች እንደሚኖሩ ግልጽ ነው። ዛሬም ነገም በሰላም እንዲኖሩ ምኞቴ ነው። የኦሮሞ ህዝብ ጋር ባላቸው የተለመደ ፍቅር አብረው እንዲኖሩ ፈልጋለሁ። ማንም ሰው በችግር ደም እንዲቃባ አልፈልግም እንደ ግለሰብ። ነገር ግን የእነዚህ ሰዎች አዝማሚያ ስልጣን ላይ ያለው ስርዓትም ተቃዋሚ የሚባሉትም ወዴት እየመሩት ህዝቡን ወዴት እየገፉት እንደሆነ አይገባኝም። ለፖለቲካ ፍላጎታቸው ማሳለጫ የኦሮሞን ህዝብ በጭራቅነት ለመፈረጅ ወደ ጭራቅነት convert እንዲሆን እየገፉት ነው። ይሄ በጣም አሳሳቢ ነው። በኦሮሞ በኩል ከፍተኛ የሚዲያ coverage አልተሰጠውም። ይሄ ነገር በመጠኑ ኦኤምኤን እየሰራ ነው፣ thank you። ግን በቂ ይሄንን ነገር ምን አይነት አደጋ እየተጋረጠብን እንደሆነ በቂ ስራ ሊሰራበት የሚገባበት ሰዓት ላይ ደርሰናል ማለት ነው። እና በዚህ አይነት ሂደት ከጥቂት ወራት በኋላ የዓለም መነጋገሪያ እንደገና ሊሆን እንደሚችል፣ በጣም አደገኛ የሆነ የሩዋንዳ ብሩንዲ አይነት tragedy ወደዚህ አካባቢ እንደገና እየመጣ ከትግራዩ ተጨማሪ በኦሮሞና አማራ መካከል እንዲፈጠር እየተደረገ መሆኑ ይሄ በጣም በግልጽ አመላካች የሆነ ነገር ነውና እኔ ለፖለቲካ መሪዎቹ ልቦና ይስጣቸው። የፖለቲካ ፍላጎት አለ፣ የስልጣን ሽሚያ፣ የስልጣን ego እንዳለ ነው፣ ግልጽ ነው። ግን በህዝብ ደም ባይቀልዱ ጥሩ ነው። ኦሮሚያ ውስጥ ለራሱ ለኦሮሞ ህዝብ ነፃነት የሚታገለውን የኦሮሞ ልጆች ሰራዊት የማይረባ፣ የማይገባ፣ እነሱን ራሱ ወደማይሆን ነገር የሚገፋ ስም እየሰጧቸው እዚህ አካባቢ ፍጅት እንዲፈጠር እንዲከሰት የሚያደርጉትን ሂደት ቆም ብሎ ቢያስቡ ጥሩ ነው። በተለይ ተማርን የሚሉት አካላት ከፍተኛ ተጠያቂነት አለባቸው። ይሄ አሁን ያለበት ሂደት በጣም አሳሳቢ ነው ብዬ ነው መደምደም የምፈልገው ደጀኔ።
አመሰግናለሁኝ ያያ። አንድ የመሀል ሀገር ኦሮሞ ተወላጅ ወደ ሰሞኑን ወደ አማራ ክልል ሆኖ ያጋጠመውን ጽፎ ነበር እና ምንድነው፣ ቁጭ ብዬ መኪና ውስጥ ቁጭ ብዬ ሳወራ፣ በአማርኛና በኦሮምኛ እየቀላቀልኩኝ ሳወራ ከአጠገቤ ቁጭ ያሉ የአማራ አዛውንቶች እንዲህ ነበር ያሉኝ አለ። "ከወለጋ ነህ ወይ? ወለጋ ዘመድ አለኝ። ዘመዴ ጋር አንዴ ሄጄ ነበር። ለም ሀገር ነው፣ መልካም ህዝብ ነው የወለጋ ሰው አሉኝ" ብሎ እንግዲህ ጽፏል። ከዛም ሌላኛው ከአጠገቡ መኪና ውስጥ ቁጭ ያለው ሰው ደግሞ እንዲህ ነበር ያለው። አጋጣሚ ሆኖ ከሳምንት በፊት ግንቢ እንደነበርኩኝ ከነገርኳቸው በኋላ እርሳቸውም ቀጥሎ ያሉት አባት እንዲሁ ወለጋን እንደሚወዱና ብዙ ዘመዶቻቸው ነቀምቴና ደምቢዶሎ እንዳሉ፣ የጎረቤቶቻቸው ልጆችም ግንቢ እንዳሉ፣ መሬቱ ለም፣ ሰው መልካም መሆኑን በመልካም ቃላት ገለጹልኝ ነበር ያለው። እና እነኚህ ተራው ዜጋ እዛ አካባቢ ያለውን ህዝብ ያደንቃል፣ ያመሰግናል። እዛም ሄደው ዘመዶቻቸው እንደሚጠይቁ የመኖርን ፍላጎት እንዳላቸው ይገልጻሉ። ይሄኛውን በህዝቡ መካከል ሽብር የሚፈጥሩትና እርስ በርስ ግጭት እንዲፈጠር በዛ በእርስ በርስ ግጭቱ የራሳቸውን የተደበቀ አጀንዳ ለማስፈጸም የመሬት ወረራ የለመዱት አካባቢውን ለመቆጣጠር እና ከዛም በኋላ ደግሞ ወደሚፈልጉት ያው ወለጋ የኛ ነው ወደሚሉት ለመሄድ ይሄ በህዝቦች መካከል የሚጠነስሱት ሴራ እንግዲህ ከፌዴራል መንግስት የመጣ በመሆኑ እንግዲህ የፌዴራል መንግስቱ የተባለው ብልጽግና ኃይል ላቸው ይገባል። እንደዚህ አይነት አጸያፊ ድራማ፣ በህዝቦች መካከል ደም የሚያቃባ ድራማ የሚሰሩ ሚዲያዎችን እና ግለሰቦችን፣ የፖለቲካ መሪዎችን ኃይል ሊባሉ ይገባል። ኦሮሞ ደግሞ እንግዲህ ራሱን የመከላከል ተፈጥሯዊ መብቱን መጠቀም የግድ ይላል ተብሎ አስተያየት እየተሰጠ ነው። እንግዲህ የቀረው ነገር አለ የምትል ከሆነ አንድ ደቂቃ ልስጥህ ያያ። በተረፈ በወለጋው ሰቆቃ ላይ የተዘጋጀውን ዝግጅት በዚህ እንፈጽማለን። በተለይ ደግሞ ይህም በተመለከተ በአፋን ኦሮሞ የተዘጋጀም ዶክመንተሪ አለ። ምናልባት ከዜና ቀጥሎ ይቀርባል። ቀረኝ የምትለው ነገር ካለ ያያ።
አመሰግናለሁ። አጭር ነገር መናገር እፈልጋለሁ። ይኸው ፖለቲካ ተቀያያሪ ነው። አንድ ቦታ የሚቆም የፖለቲካ ፍላጎት የለም። የፖለቲካ ሰዎችም ኃላፊ ናቸው። የፖለቲካ ስትራቴጂዎችም ኃላፊ ናቸው። ወዳቂ ይወድቃሉ፣ ይነሳሉ። የተለያዩ ስትራቴጂዎች በየጊዜው ማለት ነው። ስርዓቶች ይመጣሉ፣ ይሄዳሉ። ድንገትም የሚወገዱበት አጋጣሚ በኢትዮጵያና በሶስተኛው ዓለም ሀገር ውስጥ የተለመደ ነገር ነው። እና እኔ መናገር የምፈልገው ነገር ለህዝቦች አንድ ትልቅ መልእክት ማስተላለፍ ፈልጋለሁ። ለማንኛውም ብሔር ብሔረሰብ እዛ ሀገር ውስጥ ለሚኖር ማለት ነው። በተለመደው የድሮ ፍቅራችሁ አሁን አሁን ለምሳሌ አንተ ደጀኔ አሁን እንዳልከው ሁለት ሰዎች በአጋጣሚ ሲነጋገሩ ሰማን እንደተባለው እንደዛ አይነት ህብረተሰብ እንዲበዛልን ነው የምፈልገው እኔ። አንዱ ስለ ሌላኛው ጥሩነት ቢናገር ነው የሚያዋጣን። በተለይ የኦሮሞን ህዝብ በነገር መተንኮስ በጣም አደገኛ ነው። ምክንያቱም እዛች ያችን ሀገር አቅፎ ደግፎ የሚሄደው ያለው እንደው ለማጋነን ሳይሆን የኦሮሞ ህዝብና ኦሮሚያ ናቸው ቢባል ምንም ይሄ ከሀቅ የራቀ ነገር አይደለም። እና ይሄንን ህዝብ ምስጋና የሚገባውን ህዝብ በነገር እየተነኮሱ በነገር እየወጋጉት ወደማይሆንና ወደማይገባ አቅጣጫ የሚገፉት የፖለቲካ ግለሰብ፣ የፖለቲካ መሪዎች ወይ ደግሞ ፖለቲከኛ ነን የሚሉ ሰዎች ከድርጊታቸው ቢቆጠቡ በጣም አስፈላጊ ነው። ይሄን ከዚህ እንዲቆጠቡ ደግሞ ህብረተሰቡ ጫና ሊያደርግባቸው ይገባል። ለአማራ ህዝብ ቆረቆራለሁ ያለ ሁሉ ለአማራ ህዝብ ተቆርቋሪ አይደለም። በተለይ አሁን የነዚህ የያዙት መንገድ ለአማራ ህዝብ የሚበጅ አይደለም። በተለይ በተለይ የአማራን ህዝብ በእጅጉ የሚጎዳ ጎዳና ነው የያዙት። ምክንያቱም የአማራ ህዝብ በተለያዩ ቦታዎች ተበታትኖ ነው የሚኖረው። አማራ ክልል ብቻ አይደለም። በነበረው የፖለቲካ ወይ ደግሞ ታሪክ ምክንያት የዚህ ብሔር ተወላጆች የተለያዩ አካባቢዎች በተለይ በሁለተኛው በጣም በብዛት የሚኖሩበት ኦሮሚያ ክልል ነው። ከኦሮሞ ህዝብ ጋር ጥሩ ወዳጅነት ነው እንጂ የሚያዋጣቸው እነዚህ ጊዜ በሚያመጣቸው ፖለቲከኞች በሚነዛ መርዘኛ ፖለቲካ ምክንያት ጥሩ አመለካከት፣ ጥሩ ከህዝብ ጋር ያላቸውን ግንኙነት የሚያበላሹበት አጋጣሚ እንዳይፈጠር ነው እኔ መናገር የምፈልገው። እና ሁሉም በየክልሉ ራሱን ያስተዳድር፣ ሁሉም በየክልሉ የራሱን መብት ለማስከበር ይታገል። ከዛ ባለፈ ግን የሌላውን ብሔር የሚነካ ምንም አይነት ነገር ቢፈጸም ያ ብሔር ችላ ብሎ ስለማይመለከት አደገኛ conflict ሊፈጠር ስለሚችል ሰዎቹ ይህንን ነገር ሁለት ጊዜ ደጋግመው ካሰቡ በኋላ ቢወስኑት፣ የሚናገሩትን ቃል መርጠው ቢናገሩት ነው የሚሻለው። እና ይሄ ለማናችንም ሰላም የሚሰጥ ስላልሆነ ከፍተኛ በጣም አደገኛ ይሄ boiling point ላይ የደረሰ ፖለቲካ ነው ኢትዮጵያ ውስጥ አሁን የሚታየው። እና ህብረተሰቡ ኃይል ሊላቸው ነው የሚገባው ማለት ፈልጋለሁ። ደጀኔ።
በጣም እናመሰግናለን ያያ በሽር ለሰጠህን አስተያየት። እንግዲህ የአማራ ተስፋፊ ጽንፈኞች በተለይ ርስት ለማስፋፋት የሚያደርጉት ትግል ከትግራይ ጋር ግጭት ፈጥረዋል። ከቤኒሻንጉል ጉሙዝ ጋር ግጭት ፈጥረው ብዙ ሰዎችን ከቤት ቤት ንብረታቸው አፈናቅሏል። በኦሮሚያ በሚዋሰኑባቸው አካባቢዎች ሁሉ ግጭት ፈጥረው እንግዲህ ህዝቡን ከህዝብ ጋር ከማናቆር ከዛም አልፈው ከፍተኛ የንብረትና የህይወት ውድመት እያደረሱ ናቸው። ምናልባት የአማራ ህዝብ በእነሱ ስም የሚነግዱትን ጽንፈኛ በተለይ እነኚህ የሰሊጥ ብሔረተኞች የሚባሉትን ኃይል ላቸው ይገባል። መላው የኦሮሞ ህዝብ ደግሞ ራሱን በተፈጥሯዊ መንገድ የመከላከልና ችግሩ የወለጋ ወይም የአንድ አካባቢ ሳይሆን በኦሮሞና በኦሮሚያ ላይ የተቃጣ አደጋ መሆኑን መገንዘብ አለበት ብለው አስተያየት የሚሰጡ ወገኖች በርካታ ናቸው። ያያ በሽር ለአስተያየትህ ከልብ አመሰግናለሁኝ። እንግዲህ ሌላ ጊዜም ተመልሰህ እንደምትመጣ ተስፋ አደርጋለሁ። አመሰግናለሁ ያያ።
አመሰግናለሁ። እኔም።
እንግዲህ ውድ አድማጮቻችንና ተመልካቾቻችን የወለጋውን ሰቆቃና የተስፋፊ ሽብርተኞችን ድራማ በተመለከተ ያዘጋጀነውን ዝግጅት በዚሁ እንቋጫለን። በሌሎች ዝግጅቶች ተመልሰን እንገናኛለን። ደጀኔ ጉተማ ነበርኩኝ ከቴክኒክ ባለሙያው ከመሀዲ ጁነዲ ጋር። ሌላ ጊዜ ተመልሰን እስከምንመጣ ቸር ይግጠመን።
Roorroo godaansine. OMN ulfaadhu. OMN dagaagii. OMN OMN ulfaadhu. Irra nu aansine.
Hawaasa Oromoo magaalaa Vaankooveriif naannawa ishii jiraattan maraaf, hawaasni Oromoo Kaanaadaa kutaa bulchiinsa Biriitish Kolombiyaa magaalaa Vaankoover koree qindeessituu deeggarsaa OMN wajjin ta'uun Gurraandhala 20 bara 2022 waaree booda sa'a 12 walakkaa irraa jalqabuun sagantaa deeggarsa OMN marii hawaasaa qopheessuun isin eegaa jiru. Deeggarsa miidiyaa uummata bal'aa OMN fi marii hawaasaa kana irratti uummanni Oromoo magaalaa Vaankooverii fi naannoo ishee jiraattan martuu affeeramtanii jirtu jedhu koreen qindeessituu sagantichaa. Keessummoonni sagantaa kana irratti argaman daayireektara ol'aanaa OMN Muhammad Abdoosh, gulaalaa muummee OMN Dajanee Guutamaa, gaazexeessituu OMN Asiyaa Muhammadiif obbo Abdul Aziz Daatuuti. Teessoon Polish Community Center 4015 Street, Vancouver, BC V5V4E6. Odeeffannoo dabalataatiif lakkoofsa bilbilaa kanneeniin koree qindeessituu sagantichaa qunnamuu dandeessu. OMN tumsuun qabsoo uummata bal'aa tumsuudha. Koree qindeessituu sagantichaa, Vancouver, British Columbia, Canada.
Sagalee uummata Oromooti. OMN Roorroo godaansine.